ብርክክ ብለሽ ደግሞ ባለሽ አቅም እዛችሁ አልጋሽም ላይ ሆነ ወንበርሽ ላይ ማንንም ሰው ሳታዋሪ እኔ የደረሰልኝ ጥናቱን ስላየሁ ነው። እኔ ትቆማለች ያለኝ ሰው የለም ነበርና ታውቂዋለሽ። እና ማንም በህይወት ትኖራለች ያለኝ ሰው የለም ነበርና እኔ መም አይደለም ሌላ ነው ታውቂዋለሽ። በዛ ምክንያት ትቆማለች ያለኝ ሰው የለም ነበር። ሐኪም ቤት ገብቼ ትኖራለች ያለኝ ሰው የለም ነበር። በቃ እና አልሐምዱሊላህ ረብና ይኸው አሁን እኔ ሰው መካሪ ሆኛለሁ። ከዛ ጉድ ወጥቼ በእውነት ነው የምልሽ እኔ አዱንያን ምንም መስላት አትታየኝም። ምክንያቱም ብዙ ነገሮች ስላጣሁኝ ለዚህ ለትርክምክም ነገር ድሮም ጀምሬ ለዚህ ለ artificial ነገር ለምናምንም እንደ ህፃን እኔ እንደ ህፃን ተጫውቼ አላውቅም። የኔ ውድ ውዬ በእውነት ነው የምልሽ እና
አይዞሽ አይዞሽ ዜድዬ፣ አንዱን ስታይ አንዱ ትጠነክሪያለሽ። እኔ ረጅም ሰዓት አንቺን ማውራት ይሄ ነው ትርፉ። ቶሎ ሆድ ይብስሻል። እና ለምን መሰለሽ ዜድ ኤቦርት እየፈሰሰብኝ ነበረ፣ ገብቶሻል? ደምና መግል መጥቶ ከዛ ሶፍት አልያዝኩም ነበር እና ሶፍት ስጡኝ ብዬ እንደዚህ ደቅኜ ያ መግልና ደም ሲወርድ ታዩሽ ይመልሱሻል፣ በሸርብ ጠቅልው በሸርብ ጠቅልው አለችኝ አንዷ ማለት ነው። እንደዛ ጠቅልሌ ነው ያለፍኩት። አስቢ፣ ሰው ወደ እናቱ ቤት ወደ ሀገሩ ይሄዳል። እኔ ግን ወደ ሰው ሀገር ነው እየመጣው የነበረው። አስበሽዋል? ያ በጣም ያበረታል። አሁን አይደለም የማወራው፣ ግን ሌላ ጊዜ ነው የማወራው። ዜድዬ እግዚአብሔር ይመስገን፣ ለሁሉም ነገር ፈጣሪ ይመስገን። እኔ ብዙ የምናገረው ነገር አለኝ፣ ብዙ ከመጀመሪያው ጀምሬ።
ውድዌ አሁን ይኸው እዛ ጋር ስሜት እንውጣና እኔ ቤት መተሽ ቁጭ ብለሽ እኔ ጋር ቁጭ ብለሽ ከእኔ ጋር ቤት ቁጭ ብለሽ እንዲታወሪኝ እፈልጋለሁ። ደህና ሆነሽ ትንሽ ሰርተሽ እኔም በትንሽ ጊዜ ፈጣሪ ካለ ከባለቤቴ ጋር ያለው ቤቴ ቁጭ ብለሽ እንዲታወሪ መጥቼ ተቀብዬሽ ያንን ቀን ያድርሰው ፈጣሪ። ይሄን ነው የምለምነው። አይዞሽ በርችልኝ። ሌሎቹ እንግዲህ ታፍነዋል። ስላዳመጣችሁኝ አመሰግናለሁ።
አስፋልት ላይ በካሜራ
ክፈቱ ክፈቱ። በጣም አመሰግናለሁ የኔ ውዶች፣ የኔ እንቁዎች።
በካሜራ የሚቀርጸኝ ሰው ባገኝ ማለት ነው ብናገረው ደስ ይለኛል።
ትመጪና የሆነው ሁሉ የልብሽ ሁሉ ይሆናል። የልብሽ ሁሉ እህቶች አሉ ይሆናል። ሁን ያለው ይሆናል። እሺ እማከው ሁን ያለው ስለሚሆን ብቻና ብቻ እኔ እህትሽ ብርታት ሆንሻለሁ። እኔ ራሴ እኔ በመሙ ብቻ ሳይሆን መማሞኝ ሳይሆን በቃ የሆነ ነገር እሱ ራሱ አጠንክሮኝ እዚህ ደርሻለሁ። አሁንም አንቺ የኔ ጠንካራ የኔ ብርቱ ብርቱካኑንም ምኑንም ያ ይሄ ተሌላው ነገር ሐኪም ተከለከለሽ ነገር ውጭ የምትበዩን ሐኪምሽን አማክረሽ አትፍሪ፣ ጀግና ሁኒ። ሐኪሞቹን ጥይቅ አድርጊ የምትበዩን የምትጠጪውን። እሺ የኔ ውድ ይሄ ድምፅሽን ስለሰማው በጣም አመሰግናለሁ። እናንተንም ደግሞ አውሩ የኔ ውዶች፣ በጣም አመሰግናለሁ። ያላ እኔ ዝም ነው የምለው አሁን አውሩ አሁን።
ሰላማችሁ ይብዛልኝ በያላችሁበት። ረድኤት በረከቱ
ብቸኛዋ ሰላም ነሽ?
አለሁልሽ።
እንዴት ነሽ?
የኔ እናት እንዴት ነሽ? ጠፋሽ?
ደህና ነኝ፣ አልጠፋሁም። እንዴት ነሽ? ተሻለሽ የኔ ውድ?
አዎ አሁን
ብቸኛዋ አይደለችም፣ ስሟን ቀይራለች። ብቸኛዋ ትላለች እንዴ? ማናት? ሌላ ናት አይደል?
አዎ። ምን ነው ዘዶ ስሟ እኮ አውቃለሁ። ትሩንጎ ትሩንጎ ናት።
ቀይራለኝ ቀይራለኝ ቀይራለኝ። አሁን አይ አላነበብሽም? ቀይራለኝ ሄላስ
እሺ፣ ብቸኛ እንዳትሆኝ እኛም አለንልሽ። ሁሉም ሰው አለ። እሱ እኔንም ይከፋኛል፣ ግን ብቸኛዋ ስል ይከፋኛል። ግን ሰው መጀመሪያ ስለለመድኩ ነው። ይቅርታሽ።
የኔ እናት አዎ።
እሺ፣ እንዴት ነሽ? ተሻለሽ? ድምፅሽ በጣም ጥሩ ነው ዛሬ።
ምንም ነገር የለም ሌላ ምንም ነገር።
ይሻልሽ ይሻልሽ። ያንቺን ማሻል ነው የምንፈልገው እኛ ያንቺን ሰላም ነው የምንፈልገው።
በጣም በጣም የኔ እናት እናንተ ያላችሁልኝ። አሁንማ እናቴ ተፈጥሬ በጣም ነው የማመሰግነው ሁላችሁም።
እኛም እንወድሻለን። አንቺ ብቻ ሰላም ሆነሽ ይኸው ከኛ እንትን ገብተሽ ከኛ ስላወራሽ ራሱ በጣም ነው አላህን የምናመሰግነው የኔ ውድ።
አሜን።
እኔ መጀመሪያ ቀን በጣም እንትን ስትይ መጀመሪያ መታለች እንዴ እየጠየኩ እዚህ ናት ሲባል በጣም ደንግጬ ነበረ። ግን አልሐምዱሊላ ደህና ነሽ አሁን አልሐምዱሊላ።
እግዚአብሔር ይመስገን። እንደሌለ እንዲህ በቃላት የምገልጠው አይደለም። እሱ ይውሰድ ድርሻውን። ሌላ የምለው
አዎ። ሚሚ ደግሞ ከማን ጀመረች? በቃ አብዝተሽ አትናገሪ የኔ ውድ።
የሰማችሁኝ ነው። ቆይ ደዊት ላድርገው። እናንተ የተመታችሁ
ኧረ ምን ሆናችሁ ነው? ሰላም አለይኩም ወረህመቱላሂ ወበረካቱህ።
ሚስጥር እየሰማችሁ የተዋረዳችሁ እናንተ።
ወአለይኩም ሰላም ወራህመቱላሂ ወበረካቱህ።
ኧረ ሚሚ ቆንጆ ናፍቀሽኛል።
ገና ቅድም mute አድርግ እያልኩሽ ነበር።
ደህና ነሽ? አዎ።
ወይ እኔ እናት አሚና የኔ ውድ የጠፍተሽ ነው የተመታሽ አንቺ ራስሽ።
እንግዲህ ታውቋላችሁ እኛን ያለበትን ይሄ እንግዲህ እንዲያው ዝም ብለን እኮ አይደለንም። ይሄን ስንተዋወቅ ግን የምር ናፍቃችሁኛል። ደህና ናችሁ?
እውነት እኛም ናፍቀሽናል እኮ ጠፋሽ እኮ አንቺ እንደዚህ ጣል አታርጊን እንጂ ምን ሆነሽ ነው?
አልሐምዱሊላህ። እንዴት ናችሁ ሁላችሁም? አልጣልኩም።
አለን አለን። አሚና የኔ እናት ደህና ነሽ?
አልሐምዱሊላህ። ትናንትና እመለሳለሁ ብዬ ተማሪው በዛብኝ፣ ብዙም እንትን አላልኩም ነበረ። ከዛ ስመጣ የለም እስከ 1 ሰዓት ምናምን ነበርኩ እያስተማርኩኝ። እናንተ ደግሞ ወጥታችኋል።
አዎ ስንት ሰዓት ነው ማታ የዘጋ ነው? ማታ በጊዜ ያው የትናንትና ፕሮግራማችን መቼም ታውቂዋለሽ እና አዘንም ስለነበረ ሁላችንም ተረባብሰን ነበር። ገዛ በጊዜ ዘጋ ነው እኮ የሆነ ሁሉም ተረብሾ ነበረ። በቃ
እኮ እንደዛ ሲሆን ሰምቼ እኔም እንትን ብዬ ወጣሁኝ። ከዛ እንትን አልኩኝ እና ሀይሚዬስ እና ሀይሚ ቆንጆ እነ ሚሚ ትጂ
نيجي بندي باب لكن شنو نوم ما في تمام كلمة عندي.
ወሰደዋል እንዴ ኦብስዬ ላይላ ሁላችሁም አይሽ ሰላም ነሽ? ኧረ እዚህ ያላችሁ በሞላ እንዴት ናችሁ? ኦብስዬ
ዛሬ ቤቱ ጸጥ ጸጥ አደረጉት እኮ ምን እንደሆነ እኔ እንጃ አላቸው።
ኧረ ሰላም ነን።
አልሐምዱሊላህ። የኔ አስታዋሽ ደህና ነሽልኝ?
አለሁልሽ። እንዴት ነሽ?
አልሐምዱሊላህ። እንዴት ነሽ? የኔ
አውሩ እንዴ ዝም በሉ ብያቸው ነው የኔ አክባሪዎች፣ የኔ ውዶች፣ የኔ ምን
ወታደሯ እኮ ምንም እንዳታወሩ ብላለች።
እኔ Share የምታረጊው እኮ አንቺ ብቻ ነሽ።
የኔ መልካሙ ይቅርታ እሺ፣ የኔ ውድ ውዬ እሷን ለማድናቅ ስለፈለኩ ብቻ ነው እንጂ አውሩ እንደፈለጋችሁ።
እኔ ሊኖርልሽ ብዬሻለሁ እኮ እኔ ብቻ
አሁን መብታችሁ ነው። አውሩ አውሩ፣ እሰማችኋለሁ። እኔ እሰማለሁ፣ እናንተ
እባክህ እንግላ
ዘመነኛ የኔ እናት እንዴት ዋልሽ? ደህና ዋልሽ ወይ?
አዩሽ
አጠገብሽ እኮ ናት እንዴ! ምን ነካሽ? ስደተኛዋ መጣ።
ሚሚ ጥያቄ እየተጠየቅሽ ነው። ከታች ሀይሚ እንዴት ናት እያለችሽ ነው።
በጎ ናት፣ ተሽሏት
እግዚአብሔር እረኛዬ ዋ ደህና ነሽ የኔ ውድ?
ደህና ናት፣ ሰላም ናት፣ ተሽሏታል።
ኦብስዬ ምን አልሽኝ? ዛሬ እኔ ራሴ ትክክል አይደለሁም። ከተነሳሁኝ ይጥለኛል ብዬ ቁጭ ብያለሁ። ትክክል አይደለሁም እኔ ራሴ።
አሁን ደህና ናት። እሺ የኔ ውድ እዚህ ያላችሁ ሁሉ ደህና ናት። አብረው ያለ ሰው አለ። በጣም ደህና ናት። በጣም ደህና ናት።
ደህና ናት።
በጣም
ሀይሚዬ ደህና ናት። ደውዬ ነበር። በጣም ደህና ናት። አታስቡ። በጣም ደህና ናት። ጌታ አትጨናነቁ።
አውርተሽ ነበር?
ብርዲና የእንትን ነገር ነው ዝም ብሎ ነው እንጂ ምንም ነገር የለም።
አዎ። እሷ ሳይሆን እኔ ብሩኬን አውርቼዋለሁ።
ደህና ናት። እኔ እንደዛ አወራችሁ ነበር።
ደህና ናት በጣም።
እኔ እህታችሁ ታውቃላችሁ፣ ሆዴ ባሻ ነኝ። ስለዚህ ደህና ናት። ተረጋግቼ ነው አሁን። በሌላ ግን የሆነ ገጠመኝ እነግራችኋለሁ፣ ትስቃላችሁ። ወይኔ ጉዴ፣ ወይኔ ጉዴ።
እሺ ያለው ነገር ሰላም ሆነ እና ሀይሚ ቆንጆስ ኦብሴ
ሀይሚ ቆንጆ አገባች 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 አገባች።
ይመጣሉ ይመጣሉ። Share share አድርጊላችሁ።
አልገቡም ነበር እንዴ?
ሰርግ ያመለጠች።
ገብተው ነበር ሰርተው ነበር።
ባል አገባች እያልኩሽ እኮ ነው። ባል አገብታለች።
አሁን ግን አልመጡም እስካሁን። ጠዋት ገብተዋል። የኔ ውድ
አይሻ ምን ሆና ነው የወለቀችው? የቤ ላይ ቁጭ በይና።
ያንቺው ነው አይደል? አንሻ አንሻ እየወጣች
አይሻማ ወረደች እኮ መታ ነበር ወረደች።
ይመጣሉ። ምንም ችግር የለም። ሁሉም አሁን ይመጣሉ።
አይ መርጋ እንትና ቲጂ ግን ሰውዬው ሆስፒታል ገብቷል ብላኛለች። አይመቻትም።
አሁን እንትና ቤት ትንሽ ገብታ ነበረ መዓዛ ቤት። ያው ትንሽ መዓዛ ቤት አወራንና እኔ ያው guest ሲሰሩ ጠበኛ ነኝ አይደል? አወረደች መዓዛ። ወላሂ እንደው ቆይታለች። እሷንማ
ኦብስዬ
ውረጅ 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 ብላ ነው ያስወረደች። ወላሂ ኧረ ማዝዬ ተይ ግድ የለሽም።
ዛሬ ሸዊት የት ሄዳ ነው? ዜድ ሸዊት የት ሄዳ ነው? አላየኋትም።
ሸዊት አልመጣችም። የሆነ ቤት አይቻታለሁ። ማዝዬ ቤት guest ሲሰሩ።
በቃ ዋና ደህና መሆኗ ነው። ደህና መሆናቸው ነው።
ደህና ናቸው አሉ አሉ አሉ፣ ሁሉ ይሯሯጣሉ። እዛም አሉ አሉ።
በቃ
እናንተ
ይመጣሉ። አሁን ዞር ዞር ብለው።
ቆሸር አድርግላቸው እስቲ ያሉትን ዛህራ የመለሱልኝ እኮ ይመጣሉ። እህት ያልመለሱት ቅንቅናሞቹ ናቸው የማይመጡት።
እናንተ ዛሬ ደግሞ እንትን አላሳቀቻችሁም? እኔ መጨረሻ ላይ የሀይሚዬ ነገር አስደነገጠኝ እንጂ ስቄ ልሞት። ሶስና የምትሰራው ነገር የምታደርገው ነገር በመድኃኒዓለም።
ማማዬ እንዴት ነሽ? እግዚአብሔር
በሉ ደህና እደሩ እና አዩ ቆንጆ
ልታጨልለው ነው።
ለምን አሚናዬ?
አያም ስራ ስለሆነ እኮ ነው እንጂ ሌላ አይደለም።
እነሱ እኮ ይመጣሉ። ስራ ነው guest ሰርተው እኮ ሄደዋል። ጧት ገብተዋል። ምን ነካሽ አንቺ? እነሱ ከላይ ሆነሽ አይሰራም።
ደግሞ እኮ እንትን ብለን
ዜድ እየሰማሽ ዛሬ ያልኩሽን ለእነ ፍፄ አይተሽዋል? ለእነ ፍፄ አይተሽዋል?
አይቼዋለሁ አይቼዋለሁ አይቼዋለሁ። ግን ይኸው ተዛሬው ቪዲዮ የማንን እንዲያስደስተኝ ልንገርሽ። የእንትና በጣም አፈቅርሃለሁ፣ እወድሃለሁ፣ የኔ ባል ስለሆንክ አመሰግናለሁ። የማርክ ውይ አገላለጿ ትጠያለሽ
የማርክ ደስ የሚል ነበር።
አላየሁትም እኔ።
ያለሽ
ቆች ማለት ነው። ኦብሲ ሁላችሁም እመጣለሁኝ አሁን ልወጣ ነው አሉ ማለት ነው ወደ ስራ።
ማሰላማ ማሰላማ bye። ሌላ ሰው ይገባል። ያላ ታለው።
ቾኮሌት ፍቅሯ ገለጸችለት እንዴ?
አዎ ብታይ እወድሃለሁ የኔ ስላረከኝ ደስ ይለኛል።
ፕሮግራም ምናምን አድርጋ ብታይ ፍቅሩን ተቀበለችው።
በቃ እኔ ኡፍ እሱ አለ እምባ ነው
ጎበዝ።
በፊት እሱ አቅርቦ ነበር።
ያነቀው። በቃ
አሁን እምቢ ብለዋል ነበር። አሁን ተቀበለችው።
ወይኔ ወይኔ እኔ አገላለጿ በቃ አይምሮዬ ውስጥ እስተመቼም አይጠፋም።
ሂጂ
እንደገና ባሌ ላገባ ነው እንደገና ያንን ብዬ
ቅናታ።
ወይኔ ዜድዬ በስንቱ ነው የምትቀኙ? ምን ይሻልሻል?
እኔ በባሌ ጉዳይ ሁሉ ነገር ቀናለሁ።
እንደው ግጥም እንዳታነቡ።
በቃ አንቺ ይዘሽ ቁጭ በይ። እኛ እንኳን ዝም ብለን ተቀምጠናል። እኛ እንትን አትበይን እንጂ።
ኧረ አሁን ታሳበደችን ዜድ።
ኧረ በስመ አብ እኛን ገደለችን እኮ። እህ እበዱ ነው እንዴ? ልታሳብጂን ነው እንዴ? ልቀቅ አድርጊን እንጂ እንኖርበት እስኪ።
ፍቅር ወጥሯታል።
ናችሁ? ሰላም ናችሁ?
ማለት ነው። ይህንን አገላለጥ በወረቀት ጽፌ ዱባይ ላይ ሄጄ ወይ ዱባይ ይዤ መጥቼ እንደዛ አይነት ፍቅር ነው የምገልጽለት።
ደህና መጣሽ። ምን ይሄንን ለመግለጽ ምን ወረቀት መጻፍ ያስፈልግሻል ደግሞ?
እንዴ
ኧረ በቃል አይበቃትም። በእናትሽ የእሷ ባል ስንት ነገር ነው የሚደረግለት ስለማታውቂ ነው።
በቃል አይበቃም። ቆሜ ፊቱ ቆም ብዬ እንደዛ ነው።
ደብዳቤ ጽፈሽ ትጪ በቃ ምን ለምን ታነቢለታለሽ?
አዎ እንደዛ ነው።
በሉ silent ላደርጋችሁ ነው እንግዲህ፣ በርቱ እናንተ።
ትጠላላችሁ ትጠላላችሁ። አገላለጥ ውይ፣ ይሄ ነው የሚያስቀና።
ኧረ ዘድዬ እንዴት ሆንሽልኝ?
ቆይ ዜድ
ኧረ ተይ አንድ ሴፉ ላይ አገባለሁ
የአሁን የተናገረችው
ወጥሯታል ዜድ።
እያልሽ
ችግሩ ምንድን ነው? የኔ ባል ቆንጆ ስለሆነ እንዴት ነው የማወጣው ነው።
ለቆንጆ የሚሆኑ ቃላቶች መርጠሽ መናገር ነው እንግዲህ። ደግሞ የቆንጆና የመጥፎ አለው እንደ ፍቅር ፍቅር ነው።
አይደለም ያን አንቺ አልገባሽም። አይ ሰዎቹ ካዩብኝ ማለት ነው። ግልጹማ ለሁሉም ነው።
አንቺ ሰዎች ፊት ለምን ትናገሪያለሽ? ለብቻው ንገሪው።
ለብቻው ነው እንዴ? በደንብ አላየሁም። በቃ ሰክሬ ግጥሙ በግጥሙ ለብቻው ነው እንደዛ ያለችው። በቃ ሰው ያለ መሰለኝ። እስቲ ቆይማ የእሷን እኮርዣለሁ እኮርዣለሁ። ማናት አስገቡ።
የቸኮሌቷን
አዎ የሸንኮሌቷንማ አይቼ እንደሷ እኮ ያ ነው እኮ ችግሩ ያ ነው።
እንደ ሳማ ጓደኞች ፊት ነው የተናገረችው። አደባባይ እኮ ነው
አሁን እኔ
አንቺ ደግሞ ሚዲያ ላይ አንቺ ለምን ታወጪዋለሽ ነው እኔ ደግሞ ጥያቄ።
ወይ ወይ
ለምንድን ነው አንቺ ለዙሪያሽ ያለው ሰዎች ማታስቢ? በእናትሽ 10 ጊዜ ስለ ባልሽ ስታወሪ የእኛም ማንቀን አይመስልሻል እንዴ?
ቀንተው እኮ ያላገቡት እንዳያገቡ ነው።
የኔ ውዶ ይቅርታ እንግዲህ።
ኧረ ዝም በይ፣ ያላገቡ ያግቡ።
ያላገቡ ሚስታቸው እንደኔ ባል
እኛ እኮ 10 ጊዜ ባሌ ባሌ ስትይ በቅናት ልንሞት ነው እኮ ዘድዬ፣ ምነው አስብ እንጂ ለእኛም ታይ ታይ።
ወይኔ ጉዴ ወይኔ እሱ ነው እውነት፣ እሱ ነው ዋናው። ቅናትማ ተውት። በእውነት ቁም ነገር እኔ አገላለጿን በጣም ነው የወደድኩት። ቁም ነገር ስነግራችሁ የቀልዱ ቀልድ ነው። በጣም በጣም ምርጥ አገላለጥ ነው የገለጠችው።
አዎ እውነት ነው፣ እውነት ነው። ማርያምን በጣም ደስ በሚል ሁኔታ ነው የገለጸችው። በቃ አለ አይደለ ልዩ አድርጋ።
በጣም ልዩ surprise እንደው አገላለጥ የሰው እኮ ንግግሩ ብቻ ነው የሚገዛች። በእውነት ነው። ይሄ እኮ ቁሳቁሱ ውዶቼ፣ በእውነት ክፉ ንግግር ነው መጥፎ እንጂ እንደዚህ ንግግር ጣዕም ያለው እስከ እድሜ ልካችሁ አይምሯችሁ ላይ ቁጭ ነው የሚለው። በእውነት ነው። እኔ አሁን እኔ እንጃ ልነግራችሁ አልችልም። አይምሮ ቁጭ ነው ያለው። ቁጭ አርጌ ባሌን ፊት ለፊቱ ቁጭ ብዬ
አይን አይኑን እያየ
በቃ እንትን በይ እንዲህ አድርጊ ዘድዬ እንዳይጠፋብሽ ማለት ነው።
ሌላዬ ሌላዬ ወይ
Record አድርጊ።
አንቺ እድሜ ልክ ግጥም ሲገጥሙ ባሌ በይ እድሜ ልክ ለባል
ከሱ በላይ ማን አላት?
ለባሌ እያለችን ያደከመችን እኮ ወለ ወይኔ ጉዴ።
ሰምተሻል አይደለም?
ኦብስዬ እንዴት ነሽ?
ቤቱን ደግሞ tap tap አድርጉ።
ዋርካ ደህና
ቤቱን tap tap አድርጉ።
እንዴት ነሽ? ደህና ነሽ?
ደህና ነሽ?
እኔ እናት አለሁልሽ። እንዴት ነሽ?
ብሏል። Tap tap ሳረግ አልኩ።
እኔ እና ዜድ tap tap እያደረግን ነው።
እኮ ስራ ከሌላችሁ እጃችሁ ይስራ እሺ።
ደህና ነኝ ኦብስዬ።
ቤቱ ይገለብጠናል።
ይኸውልሽ እንትናን በእናትሽ ሌላ ጨረቃን tap tap አድርጊ ቢያት ምን እንደምታደርግ በዱላ ነው tap tap የምታደርገው። እስኪ አድርጊ ቢያት ትሰማለች።
ጨረቃ ጨረቃ ቤቱን tap tap አድርጊ።
ስሚ አንቺ አሁን ስሚ ምን እንደምታደርግ።
ኦብስዬ ኦብሲ እየሰማሽ ነው?
ቡና የሚወቀጥ ነው የሚመስለው። ምን እየቀጠቀጠች ነው?
ኦብሲ
ወይዬ
የለሁም እኔ ሱቅ ልሄድ ነው። በቃ እናንተ እንትን በሉ። የለሁም እኔ የለሁም እኔ የምሄድበት አለኝ። እሺ እማ እቆያለሁ።
ሂጂ
አሁን አልመጣም
የት ነው
ሂጂ
ሚሚዬ ደህና
እንዳታስቡ።
ችግር የለም።
ምናቃትን እንትን ብለሽ ነይ እሺ።
ሂጂ ቆዳ።
ቾኮሌት ይዛሽ ነይ፣ ቾኮሌት ይዛሽ ነይ ሚሚ።
እሺ ለስንታችሁ ላምጣላችሁ?
ለእኔ ደግሞ ከረሜላ፣
እንግዲህ እናታችሁ ነኝ። እናት ለልጇ ትገዛለች። እገዛለሁ፣ ችግር የለውም።
ለእኔ ደግሞ ከረሜላ።
ለእኔ ብስኩት ይዘሽ ነይ።
ሌላ ምን እንደናፈቀኝ ታውቃላችሁ? አገር ቤት ጮናቂ የሚባለው የለም?
ለእኔ ደግሞ ከረሜላ ገዝተሽልኝ ሚሚ
ጨረቃ ታስታውሻለሽ? ወይ
እና እዚሁ መስራት እኮ ትችያለሽ ሚሚ፣ ለምን አሰሪም?
እኔ እናት ስራ ያሮጊት ነው እባክህ፣ እንኳን ልሰራ እንደዛ አይነት ነገር። ጨረቃ የአውቶቢስ ተራ ታስታውሻ? በአውቶቢስ ተራ ወደ መርካቶ ወደ ሰባተኛ መውረጃው ጋር አምባሻ የትግሬ አምባሻ ምናምን የሚሸጡ እዛ ጋር እኮ ሁለቴ ስበላ እኮ አባቴ ቤት ወስዶ ገርፎኛል።
አይመችሽ እንደው ነው እንጂ እኮ ቀላል ነው።
እዛ ጋር ስበላ ጌታ
አንቺ እኮ የሆነ ነገር ቤተክርስቲያን ነው የሆነ ጋር ወስጄ የት ያልሽው በልቼ
እንጀራ
አንቺ ነውር እኮ ነው።
የመጣሁ አልሽው።
ጌታን ቁጭ ብዬ እንትን የሚሸከሙት እቃ ምናምን የሚያደርሱ የሉ እነሱ ናቸው የሚበሉት። እና ከእነሱ ጋር ሻይ አድሬ ስበላ አባዬ ሁለት ቀን አይቶኛል። የመጀመሪያ ቀን አይቶ ዝም አለኝ። በሁለተኛ ቀን ግን ተገርፌያለሁ። ብሎ ቤት ወስዶ ግርፍ።
አዎ እናንተ ሴት ልጅ ስትበላ ነውር ነው ይላሉ። ለምንድን ነው ግን?
ወይኔ ደግሞ እውነት አንዳንዴ ኢትዮጵያ ላይ የምትሰሪው ነገር ያስቃል። እግዚአብሔር እና ለማንኛውም ስንት ናቸው እዚህ ጋር? ወደ ስድስት ናቸው መሰለኝ። ይዤላቸው እመጣለሁ፣ አታስቡ።
እሺ ይዘሽልኝ
የኔ እናት ቃልሽ ራሱ ይበቃናል። የኔ ቆንጆ ሚሚ።
የለ ቤት ሞቅላችሁ ጠብቆ ይዤ እመጣለሁ።
የለ ሰላማ።
ቤቱን ጠራርግን ቡና ምናምን አፍልተን እንጠብቅሻለን። አንቺ ገዝተሽ
አዎ።
ኦብሴ ስሚኝማ፣ ኦብሴ የት ሄዳች? ኦብሴ
Tap tap አድርጊ ዝም ብለሽ ኦብሴ ኦብሴ አትበይ ሌላ tap tap አድርጊ
የት ሄደች?
እስከምትመጣ tap tap አድርግ ዝም ብለሽ።
እስከምትመጣ ይኸው።
ጨረቃ የቶሎ tap tap አድርጊ። የአንቺ እጅ ነው እስ የሚሰማ።
አውቄ እኮ ነው የምነግርሽ አንቺ
እሺ
ያው ድምፅሽ ይኸውልሽ በኢትዮጵያ ሆኜ ነው። ምንድን ነው ለምንድን ነው የምጠሪኝ?
እኔ ማለት ነው
ግማሻችሁ copy link አድርጉት እሺ። ትንሽ ስራ ላይ ስለሆንኩ ነው።
ዜዶን በደንብ tap tap አስደርጊያት፣ ጨረቃን በደንብ tap tap አስደርጊያት።
እሺ እኔ Copy link ላ copy link copy link።
Tap tap ብቻ አይደለም ሌላ copy link አየሽው? Copy link እንደዚህ እንትን ይላል።
ምን
Copy link አድርጊ። እዩ አዩ መታለች፣ አዩ መታለች። አስገቧት።
እጄን ደከመኝ በቃ።
እኔ copy link ነው የሚያደርጉ።
አንቺ እኮ በኃይል
ዊና አስለቀሰኝ ዛሬ ማርያምን፣ ዊና አስለቀሰኝ ዛሬ በጣም።
ዊና ምን ሆኖ ነው? ፍቅሬን አድኑልኝ ብሏል። ምን ሆኖ ነው?
ፍቅረኛው ትምህርት ጨርሳ ትመረቃለች። ስተመርቃ ስጨርስ አረብ ሀገር እሄዳለሁ አለችኝ። ያን እንግዲህ ታዲያ እኛ ስንቱን ነው የምንሸማግለው?
እንዴ ተመርቃ ነው አረብ ሀገር የምትሄደው?
አዎ ስራ አትገባም እያልኩ ከራሴ ጋር ሲያወራ ነበር። ማርያምን እንዴት ነው ትምህርት ጨርስ
አዎ ተመርቅ አሁን አሁን ነው የምትመረቀው አለ። ተመርቃ ስጨርስ አረብ ሀገር እሄዳለሁ እያለች ነው አለ።
እኔ ዩቱብ የሳኩበት part ልንገራችሁ። እኔ አንድ ቤት በሩጫ ገብቼ ማለት ነው። እኔ ልንገራችሁ እና አላዘር ጋር ሄጄ ማለት ነው።
ውይ የእነሱ
ኤፍሬም ታሞ ሆስፒታል ተኝቷል። ምን እንዳለ ታውቂያለሽ? አረ ስኬትህን እኮ እፈልጋለሁ አንተ
እ እ ምን ፈልጋለሁ?
ስኬት ማየት እፈልጋለሁ። አዎ የአንተ ስኬት ማየት እፈልጋለሁ። አንተ ወልደህ ከብደህ ማየት እፈልጋለሁ። አንተ እንድታገባ እፈልጋለሁ ስለው እንዴት እንደሳኩት እንትን እኮ ነው ሆስፒታል ገብቶ ኤፍሬም
መሞት የለብህም ይላል እኮ ማርያምን፣ መሞት የለብህም፣ ኧረ መዳን አለብህ።
ከዛ አንድ comment ደግሞ አይቼ ማለት ነው አይ የእናንተ ድራማ አይመጥንም ከነ ብሩኬ የነ ብሩኬ ድራማ ነው ሀገሩን የሚገለበጠው አለች አንዷ። Comment ቷ የተመታ comment ነበር። አይመጣም አለች።
እውነቷ እኮ ነው እናንተ ድራማ እኮ ነው፣ ድራማ እኮ ነው።
እኔ የምልሽ ለምንድን ነው አሁን እምባዬ እኮ ራሱ እንኳን እምባ ሲያለቅሱ ውለው ቢያድሩ እምባ አይመጣም ላይ
እኔ ማለት ነው ኦብሴ ኦብሴ ዜዶ ስሚ
ወይ
ትናንትና እኮ መርዝ ጠጥቶ ነው።
ስሚንማ ዛሬ ማለት ነው እኔ ያሳቀኝ ቪዲዮ ልንገራችሁ።
ወይ
የብሩኬ ወንድም የእንትና የመለኛ ሚስት
ልብስ ለብሼ ካሌ እኮ
ትላንትም ዛሬም ስቄ ሊሞት
ዛሬ ደግሞ የእሱን ልብስ ለብሼ ነው የሚሄደው አለች።
ወንድ ናት እሷ፣ ጀግና ናት።
አይ የእነሱ እኮ
በጣም ነው ደስ
ነው እንዴ? እውነቷን ነው።
ተቦካኩ እኮ ሌሎች
ባለ ሀብታም ትመስያለሽ አላለም ሆዷን።
አዎ እርጉዛም ባለሀብታም ትመስያለሽ ወይ ሰው አሳልፍሽ ማለት መንገድ ላይ
ሀብታሞች እኮ እንደዛ ቦርጫም ስለሆኑ እኮ ነው።
ደግሞ እግሯን ለሁለቱን እግሩ ጣውላ ላይ
አረ የዛኛው ነው የተጨመላለቁት እንጂ የና ኤፍሬም ነው የተጨመላለቁት። መሞት የለብህም ይላል እንደ ሰውዬ ምን ሆኗል ብዬ
ምንድን ነው የሚሞተው? ውሸት እኮ ነው። አሁን የእውነት
እሱም የሞተው ምንድን ነው ደግሞ ነቃ እኮ ወንድሜ ነቃ።
እና መርዝ ጠጥቶ ገብቶ ነው ሐኪም ቤት።
ኧረ ወደዛ የእነሱ ትክክለኛ ድራማ እንደሆነ ያስታውቃል።
አላዛር እኮ ነው።